بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم أحبتي في الله. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 35ኛውን ሐዲስ ይዘን ብቅ አልን። በትላንትናው ሐዲስ ረሱል ዓለይሂ ሰላቱ ወሰላም እነዛ በሞት ጣር ላይ ያሉ የሆኑ ሰዎችን ላኢላሃ ኢለላህ የመጨረሻው ቃላቸው ይሆን ዘንዳ እንድናስታውሳቸው፣ እንደዚሁም ደግሞ የመጨረሻው ቃሉ ላኢላሃ ኢለላህ የሆነ ሰው መቀመጫው ጀነት እንደሆነ ለማየት ሞከርን። እንግዲህ ትልቅ ሽልማት አለው ማለት ነው። ዛሬ ደግሞ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ቀጣዩ ሐዲስ ላይ ከአንድ እጅጉን አስከፊ ከሆነና ሰውየውን ጀሃነም ሊደፋ ከሚችል የሆነ ስራ ያስጠነቅቁናል። አላሁ ስብሓነሁ ወተዓላ ከጀሃነም እሳት ካራቃቸውና ወደ ጀነት ካስገባቸው ባሮቹ አላህ ያደርገን። አሕበቲ ፊላህ፣ ይህ ሐዲስ ስለ ነገሩ ከባድ የከፋስ መሆኑንና እንዲሁም ደግሞ ሰዎች በሙሉ ሊጠነቀቁት የሚገባ የሆነ ስራ እንደሆነ ያመላክተናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም በእርሳቸው ላይ መቅጠፍ፣ በእሳቸው ላይ መዋሸት አደጋ እንደሆነ ነው የሚያስረዱን። ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምን አሉ? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من كذب علي متعمدا فليتبوأ مقعده من النار. ምን ማለት ነው? አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? መን ከዘበ ዐለየ ሙተዓሚደን፣ እያወቀ ሆን ብሎ በእኔ ላይ የዋሸ በእኔ ላይ የቀጠፈ የሆነ ሰው አሉ። ማለትም ረሱል ዓለይሂ ሰላቱ ወሰላም ያልተናገሩትን ረሱል ዓለይሂ ሰላቱ ወሰላም ይሄንን ብለዋል ብሎ የተናገረ ሆን ብሎ ማለት ነው። እያወቀ በረሱል ዓለይሂ ሰላቱ ወሰላም ላይ የሚቀጥፍ የሆነ ሰው ነፍስያውን ተከትሎ ምናልባት ከሰዎች ጋር እየተከራከረ ሊሆን ይችላል፣ ወይ እነዛ ሰዎች በእውቀት ከሱ ያነሱ ሊሆኑ ይችላሉ፣ አሊያም ደግሞ ምንም የማያውቁ ሰዎች ሊሆኑ ይችላሉ። ከነዛ ጋር ሲከራከር ምናልባት እንደው አንዳንድ ጊዜ ከማያውቁ ሰዎች ጋር መከራከር ከባድ ነውና እንደማሸነፍ ነገር ቢሉት ከራሱ ዝም ብሎ የሆነ ነገር አምጥቶ ረሱል ዓለይሂ ሰላቱ ወሰላም እኮ እንዲህ ብለዋል፣ ረሱል እኮ እንዲህ ተናግረዋል፣ አንተ እንዴት እንደዚህ ትላለህ፣ እንዴት እንደዚህ ትያለሽ እያሉ የሚዋሹ ሰዎች ዛሬ ብዙ ናቸው። ኢዘን በማንኛውም አይነት አጋጣሚ በየትኛውም አይነት ሁኔታ በረሱል ዓለይሂ ሰላቱ ወሰላም ላይ እያወክ ከመቅጠፍ እያወክ ከመዋሸት ተጠንቀቅ ነው። መን ከዘበ ዐለየ ሙተዓሚደን፣ እያወቀ ሆን ብሎ በእኔ ላይ የቀጠፈ የዋሸ ያላልኩትን ብሏል ረሱል ዓለይሂ ሰላቱ ወሰላም ብለዋል ብሎ የሚናገር የሆነ ሰው ፈልየተበወእ መቅዐደሁ ሚነ ናር አው ፈልየተበወእ መቅዐደሁ ሚነ ናር። ናም፣ መቀመጫውን እሳት ውስጥ ያመቻች አሉ ረሱል ዓለይሂ ሰላቱ ወሰላም። መቀመጫውን እሳት ውስጥ ያመቻች ያደላድላሉ። እንግዲህ ይሄ ሰውዬ ወደ እሳት ለመግባት ራሱን እያዘጋጀ ነው ያለው ማለት ነው። ነስአሉላህ ሰላመተ ወልዓፊያ። በረሱል ዓለይሂ ሰላቱ ወሰላም ላይ መቅጠፍ እንደ ማንኛውም ሰው ላይ እንደ መቅጠፍ አይቆጠርም። በእርሳቸው ላይ መቅጠፍ በአላሁ ስብሓነሁ ወተዓላ ላይ እንደ መቅጠፍ ነው። በእርሳቸው ላይ መቅጠፍ ኢስላም ውስጥ አንድን ነገር ቀጥፎ ዋሽቶ ፈጥሮ እንደማስገባት ነው። ረሱል ዓለይሂ ሰላቱ ወሰላም ያላደረጉትን ያልፈጸሙትን ነገር ፈጽመዋል ብሎ ዲን ውስጥ ማስገባት ይህ ትልቅ የሆነ አደጋ ነው። ትልቅ የሆነ ወንጀል ነው። ማስፈራሪያው ማስጠንቀቂያው እሳት ነው።
ይህ የሚያመላክተው ይህ ስራ ከትላልቅ ከሚባሉ ወንጀሎች አንዱና ቁንጮ ከሆነው እንደሆነ ነው ማለት ነው። አሕበቲ ፊላህ ነዓም፣ እንዲህ አይነት ሐዲሶች እጅጉን በርካታ ናቸው። በአንድ ሐዲሳቸው ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አልሙጊራ ሲናገሩ ኢነ ከዚበን ዐለየ ለይሰ ከከዚቢን ዐላ አሐድ አሉ። በእኔ ላይ እኮ መቅጠፍ፣ በእኔ ላይ እኮ መዋሸት ማንኛውም ሰው ላይ እንደ መዋሸት አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ ላይ የሚዋሽ የሚቀጥፍ የሆነ ሰው መን ከዘበ ዐለየ ሙተዓሚደን ፈልየተበወእ መቅዓደሁ ሚነ ናር፣ በእኔ ላይ ሆነ ብሎ የሚቀጥፍ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም መቀመጫውን በእሳት ውስጥ ያመቻች ብለው ይናገራሉ። ያ ሱብሓነላህ፣ ያ ሱብሓነላህ። ዛሬ ስንቶቻችንን በረሱል ዓለይሂ ሰላቱ ወሰላም ላይ ስሜታችንን ተከትለን ሸይጣን የሚያዘንን ተቀብለን በእርሳቸው ላይ የምንቀጥፈው የምንዋሸው? በረሱል ዓለይሂ ሰላቱ ወሰላም ላይ እኮ የሚዋሹ ሰዎች እነሱ ሙእሚኖች ሊሆኑ ፈጽሞ አይችሉም። እንዴት ተብሎ በእያመነ በሚያምንበት እምነት ውስጥ ውሸትን አምጥቶ አንድ ሰው ያስገባል እንዴ? አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም በወሕይ ያላስተላለፈውን ነገር አላህ አስተላልፎላቸዋል ብለን ዲን ውስጥ ማስገባት እንዴት ከኢማን ሊሆን ይችላል? አሕበቲ ፊላህ፣ በመሰረቱ እኮ አይደለም በረሱል ዓለይሂ ሰላቱ ወሰላም ላይ መቅጠፍ፣ ዝም ብሎ እንኳን የሚቀጥፈው የሙእሚን ባህሪን የተላበሰ ሰው አይደለም፣ ወይም ከሙእሚን ባህሪ አይደለም መቅጠፉ። እነዛ የሚዋሹት እነዛ የሚቀጥፉ የሆኑ ሰዎች እኮ ከመናፍቃን ባህሪ የተወሰነም ቢሆን የተላበሱ የሆኑ ሰዎች ናቸው። አላሁ ስብሓነሁ ወተዓላ እነዛ በሱ ላይ የሚዋሹ የሆኑ ሰዎች እጅጉን የተወገዙ እንደሆኑ እጅጉን አስጸያፊ በሆኑ ባህሪያቶችና ገጽታዎች አላህ በቁርአኑ ገልጿቸው እንመለከታለን። እንዲህ አይነት ሰዎች በልቦቻቸው ውስጥ ኒፋቅ እንዳለባቸው፣ ከፍተኛ የሆነ የኢማን ድክመት እንዳለባቸው፣ ነፍሶቻቸው ቆሻሻ የለበሰች እንደሆነች፣ ምናልባት አይኖቻቸው ያያል እንጂ ፈጽሞ የማያዩ የሆኑ ሰዎች፣ እንዲሁም ደግሞ በእነሱ ቤት ያታለሉ ያጭበረበሩ ይመስላቸዋል። ነገር ግን እያጭበረበሩ ያሉት ራሳቸውን እንደሆነ አላሁ ስብሓነሁ ወተዓላ በቁርአኑ በዚህ መልኩ ገልጿቸው እናያለን። አላሁ ስብሓነሁ ወተዓላ በቁርአኑ ምን አለ? ኢነማ የፍተሪ ልከዚበ አለዚነ ላ ዩእሚኑነ ቢአያቲላህ። እነዛ እኮ የሚቀጥፉ የሚዋሹ ሰዎች፣ ውሸትን ፈጥረው ዝም ብለው የሚለጥፉ የሆኑ ሰዎች በአላሁ ስብሓነሁ ወተዓላ አናቅጽ የማያምኑ የሆኑ ሰዎች ናቸው። እነዚያን አላሁ ስብሓነሁ ወተዓላ ወኡላኢከ ሁሙል ካዚቡን፣ እነዚህ ዋሾዎች ቀጣፊዎች ናቸው አለ አላሁ ስብሓነሁ ወተዓላ። በሌላው አንቀጽ ዩኻዲዑነ አላህ ወለዚነ አመኑ ይለናል። አላህና እነዛ ያመኑ የሆኑ ሰዎችን ያታልላሉ። ዳሩ ግን እውነታው ግን ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን፣ እንደው አያውቁም እንጂ እነርሱ እራሳቸውን እንጂ ማንንም እያጭበረበሩ እየቀጠፉ እየዋሹና እያታለሉ አይደለም። መስሏቸው አላህን፣ መስሏቸው መልእክተኛውን፣ መስሏቸው እነዛ ሙእሚኖችን ያጭበረበሩ የዋሹ ይመስላቸዋል፣ ያታለሉ ይመስላቸዋል። ነገር ግን እውነታው እነሱ ቢያውቁ ኖሮ አያውቁም እንጂ እያታለሉ እያጭበረበሩ ያለው ራሳቸው ነፍሳቸውን ነው አላሁ ስብሓነሁ ወተዓላ። እንዲህ አይነት ሰዎች አለ አላሁ ስብሓነሁ ወተዓላ ፊ ቁሉቢሂም መረድ፣ በመሰረቱ እኮ ልቦቻቸው ውስጥ በሽታ አለ አለ። ታዲያ እዛ በሽታ ላይ ደግሞ አላህ ፈዛደሁም ላሁ መረዳ፣ አላህ በበሽታቸው ላይ በሽታን ጨምሮባቸዋል። ወለሁም ዐዛቡን አሊሙን ቢማ ካኑ የክዚቡን፣ በመዋሸታቸው ይቀጥፉ በነበረው ቅጥፈት ሳቢያም አላሁ ስብሓነሁ ወተዓላ እጅጉን አሳማሚ የሆነን ቅጣት አዘጋጅቶላቸዋል፣ ለነሱ አለላቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። መቅጠፍ፣ መዋሸት በተለይ በአላህ በረሱል ዓለይሂ ሰላቱ ወሰላም ላይ ከሆነ ሰውየው ቀጥተኛውን፣ እውነተኛውን፣ ትክክለኛውን የጀሃነም መንገድ ይዟል። ምንም ዛሕማ የሌለበት፣ ምንም አይነት ብዥታ የሌለበትን የጀሃነም መንገድ የሙጥኝ ብሎ ይዟል ማለት ነው ሰውየው። እንዴት ተብሎ በአላህና በረሱል ዓለይሂ ሰላቱ ወሰላም ላይ ይቀጠፋል? ዛሬ ብዙዎቻችን የኛ መሻይኾች፣ የኛ መምህራን ጎግል የመሳሰሉት ነገሮች ሆነዋል። አንዳንዱ የእስላም ጠላት የመሰለውን ነገር ቀጥፎ ዋሽቶ እዛ ውስጥ ያስገባል። እኛ ደግሞ ሳናጣራ፣ ሳናውቅ፣ ሳንገነዘብ ዝም ብለን አምጥተን ያንን ነገር ሐዲስ ነው ብለን ለሰዎች እናሰራጫለን። ብዙ ብዙ ነገሮች ዛሬ በዘመን አመጣሹ ኢንተርኔት አማካኝነት ውሸት እየተሰራጨ ነው። ያልሆኑ ነገሮች ወላሂ አንዱ ይመጣና ረሱል ዓለይሂ ሰላቱ ወሰላም አከሌ የሚባለው ሼኽ ዘንዳ በህልም መጥተው እንደዚህ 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 ብለዋል። እናም ይሄንን መልእክት ለእንደዚህ ያህል ሰው ያስተላለፈ የሆነ ሰው እንደዚህ አይነት አጅር ያገኛል፣ እንደዚህ አይነት ሽልማት ያገኛል። ካላስተላለፈስ በገንዘቡ በንብረቱ ላይ ክስረት ያጋጥመዋል፣ ልጆቹ ይታመሙበታል። ሱብሃንአላህ። ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ነገር ፈጽመው አላስተማሩንም። እንዲህ አይነትን ወሬ የሚያስተላልፉ ሰዎች አብዛኛዎቹ ቀጣፊዎች፣ ዋሾች ናቸው። በሰዎች ላይ የሚጫወቱ የሆኑ ሰዎች ናቸው። እነዛ በአላህ ላይ የሚዋሹ የሚቀጥፉ የሆኑ ሰዎች በጥቅሉ ደግሞ የሌለን ነገር አለ ብለው፣ ያልተፈጠረን ነገር ተፈጥሯል ብለው፣ እውነት ያልሆነን ነገር እውነት ነው ብለው የሚዋሹ የሚቀጥፉ የሆኑ ሰዎች አብዛኛዎቹ የሚገነዘቡ የሆኑ ሰዎች እንዳልሆኑ አላህ ይናገራል። ወለዚነ ከፈሩ የፍተሩነ ዐለላሂ አልከዚብ ወአክሰሩሁም ላ ያዕቂሉን። ነዓም፣ አላሁ ስብሓነሁ ወተዓላ እነዛ የሚቀጥፉ የሚዋሹ የሆኑ ሰዎች ከኢማን አድማስ የራቁና ወደ ኒፋቅ ጉድጓድ የገቡ የሆኑ ሰዎችም እንደሆኑ በቁርአኑ ግልጽ አድርጎ አስቀምጧል። ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን። እነዛ መናፍቃን ዋሾች፣ ቀጣፊዎች እንደሆኑ አላሁ ስብሓነሁ ወተዓላ ይመሰክራል አለ። የሚዋሹ የሚቀጥፉ ሰዎች አብዛኛውን ጊዜ በተለይ በዲን ላይ እነማን ናቸው? እነዛ መናፍቃን ናቸው። እንደው እነዚህ እኮ መናፍቃኖች ከውሸታቸው የተነሳ ቀጣፊነታቸው ጫፍ የደረሰ ከመሆኑ የተነሳ በአላህ ላይ አላህ እኮ ልጅ አለው ሲሉም ይቀጥፋሉ። አላ ኢነሁም ሚን ኢፍኪሂም ለየቁሉን፣ ምን ይላሉ? ወለደ አላህ፣ አላህ እኮ ወልዷል ይላሉ። ወኢነሁም ለካዚቡን፣ በእርግጥ እነሱ ቀጣፊዎች ዋሾች ናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። እነዛ የሌለን ነገር አለ ብለው ፈጥረው የሚናገሩ የሆኑ ሰዎች ወየውላቸው ሲል አላሁ ስብሓነሁ ወተዓላ እንደዚሁ አስጠንቅቋል። ወይሉን ሊኩሊ አፋኪን አሲም። ነዓም አሕበቲ ፊላህ፣ በረሱል ዓለይሂ ሰላቱ ወሰላም ላይ ከመዋሸት እንጠንቀቅ። ደግሞ በረሱል ዓለይሂ ሰላቱ ወሰላም ላይ የሚቀጥፉ የሚዋሹ የሆኑ ሰዎችን ጓደኞች አድርገንም ከመያዝ እንጠንቀቅ። በእርሳቸው ላይ መዋሸት በአላሁ ስብሓነሁ ወተዓላ ላይ እንደ መዋሸት ነው። በአላህ በመላእክተኛው በሙእሚኖች ላይ የሚቀጥፍ የሆነ የሚዋሽ የሆነ ሰው ደግሞ ይህ ሰውዬ የጀሃነምን ጎዳና ሙጥኝ ብሎ ይዟልና ሊመለስ ሊጠነቀቅና ሊመከር ይገባዋል። በአላህና በረሱል ዓለይሂ ሰላቱ ወሰላም የሚያምኑ የሆኑ ሰዎች እንኳን በአላህና በመላእክተኛው ላይ ይቅርና በማንም ሰው ለማንም ሰው የማይዋሹ የማይቀጥፉ ናቸው። እነርሱ አላሁ ስብሓነሁ ወተዓላ በቁርአኑ ያ አዩሃ አለዚነ አመኑ እተቁላህ ወኩኑ መዐ ሳዲቂን ያለውን የቁርአን አንቀጽ በደንብ የሚያጤኑ ናቸው። ያ አዩሃ አለዚነ አመኑ፣ እናንተ ምእመናኖች ሆይ፣ ኢተቁላህ፣ አላህን ፍሩ፣ ወኩኑ መዐ ሳዲቂን፣ ከእውነተኞችም ጋር ሁኑ፣ እውነትን አዘውትረው ከሚናገሩ ሰዎች ጋር ሁኑ፣ ከቀጣፊዎች ጋር ግን ፈጽሞ እንዳትሆኑ። አሕበቲ ፊላህ፣ ኢዘን በረሱል ዓለይሂ ሰላቱ ወሰላም ላይ ከመዋሸት ከመቅጠፍ እንጠንቀቅ። በተለይ በዲን ላይ በደንብ እውቀት የለን ይሆን ሰዎች እውቀታችንን የምንወስደው ከየት እንደሆነ ሁላችንም ልናጤን ልንረዳ ይገባል። ጥንቃቄ ያስፈልገዋል ነው። هذا والله أعلم، والسلام عليكم ورحمة الله وبركاته.